አሎ።
ፋሲሌ እሺ ተረጋጋ ፋሲሌ።
እሺ እሺ ታለም።
ሁላችንም እኮ ደዛ
አንቺ አይናማ።
አፈሩ ይቅለል ነፍስህን በገነት ያኑሬ።
እሺ ዛሬስ ምን ተማርን? ቂጥ አለኝ፣ ሰውነት አለኝ፣ ቅርጽ አለኝ፣ እኔ ስፖርት እሰራለሁ፣ ዝና አለኝ፣ famous ነኝ ምናምን የምትሉ ሰዎች እንዴት ናችሁ? ይሄ ቪዲዮ ትላንትና ክለብ ላይ የሰራው ቪዲዮ ነው። ዛሬ ግን የለም። ሞት እችን ናት። ኪሳችን ላይ ዘን ነው የምንዞረው። እናንተ ግን ዛሬም በሃይማኖት ሰውን ለማስገደል፣ በዘር ሰውን ለማስጨፍጨፍ ትሯሯጣላችሁ። ህይወት እንደዚህ ናት። አሁንስ ምንም አትማሩ፣ እዛው ናችሁ። ሀጫሉን አጣን፣ ታምራት ደስታን አጣን፣ ዳዊት ነጋን አጣን። Next ይኸው እንደምታዩት ነው። እዛው ናችሁ። እንዴት ናችሁ?
ሞት ቀድሜ ልንገርህ ነግሬህ ነው የምመጣው አለው ለአንድ ሰው። እና ከዛ እሺ ብሎ በቃ ከጓደኛው ሲሞት ሞተ ብሎ ቀበረ፣ አዘነ። ሌላ ቤተሰቡም ሲሞት ቀበረ፣ አዘነ። መጨረሻ ሊወስደው ሲመጣ እንዴ ቀድሜ እነግርሃለሁ አላልክም ወይ ሲለው ስንቴ ልንገርህ አዎ በዙሪያው ነው።
መጣሁ በዙሪያ።
እና እያንዳንዱ ከአጠገባችን የሚሞቱ ሰዎች ሞት ለእኛ ስለ ሞት እንድናስታውስና እንድንዘጋጅ የቀረበ ጥሪ ነው። ራስህን አዘጋጅ፣ ገሌ እንደሄደ አንተም ትሄዳለህ። እያንዳንዱ ቀብር፣ እያንዳንዱ ለቅሶ የእኛን ሞት ዕለት
ሁላችንንም ለንስሐ ሞት ያብቃን እግዚአብሔር። ሟች ወንድማችንን ማዲንጎ አፈወርቅንም ነፍስ ይማርልን።
አሎ።
Hello ፋሲል፣
አሎ።
እግዚአብሔር ያጽናህ። እንደው ሀዘንህንም እንድትገልጽ ነው የደወልኩት። ብሩክ ይባስ ነኝ፣ ከኢትዮ 360 ነው የምደውለው። በጣም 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 እናዝናለን። ማዲንጎ ልዩ ሰው ነው። በዚህ እድሜው በህይወት ስላጣ በጣም አዝናለሁ። ለእናንተ ደግሞ ቅርብ ነውና እንደው ትንሽ ነገር በለኝ እስቲ፣ ሀዘንንም በዛው ለኢትዮጵያ ሕዝብ አስተላልፍ።
ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? እኔ ጋር ሁሉ ሰላም ነው። እንግዲህ ዛሬ መጥቻለሁ ተመልሼ። እንግዲህ ብዙዎቻችን እጅግ በጣም አዝነናል አዝነናል በጣም ምን እንደምል አላቅም። እውነቴን ነው። ለመናገርም ምንትን ለማለት እጅግ በጣም ያሳዝናል። የምንወደው እንግዲህ ድምፃዊ ማዲንጎን አጥተናል። ገና በወጣት እድሜ ማለት ነው። ብዙ ነገር እንትን ከሚለን በእድሜ ብዙ ነገር የሚያስተምረን ፍቅሩ ምኑ ምን ልበል እኔ እንጃ። ታምራት ደስታ፣ አጫሉ፣ ዳዊት ብዙ ናቸው። አረ በቃ በማንጠብቃቸው ሁኔታ እያጣናቸው ማለት ነው። እንግዲህ ምንም መመለስ አንችልም። የሆነው ሆኗል። እንግዲህ እግዚአብሔር የስራቸውን እውነትም በመድኃኒት ወይም ደግሞ በሆነ ነገር ገለውት ነው። ደግሞ እንደዛ ነው ያደረገው። በመድኃኒት ወይም በ expired በሆነ መድኃኒት የገደሉት ወይ ደግሞ ሆን ተብሎ የተገደለ ነገር ነው። ዞሮ ዞሮ የዶክተሮች እጅ አለበት። እኔ እንደዛ ነው የምጠራጠረው። ሙሉ በሙሉ ሆኜ ፈራጅ ባልሆንም ሰው እንዴት መኪና እየነዳ ሄዶ ጸጥ ብሎ ይመጣል፣ ሬሳ ይመለሳል። እየነዳ በስነ ስርዓት ሄዶ በጣም ነው የሚያሳዝነው። ብዙዎቻችሁን አዝነናል። ብዙዎቹ አርቲስቶች አዝነዋል። እንደዚህ የምታውቁት ፋሲል ደሞዝ መቋቋም አቅቶታል። የእውነት ነው የምላችሁ፣ ስልክ ሁላ ማውራት አይችልም። ፋሲል ደሞዝ ማለት ነው። ብዙዎቻችሁ ታውቁታላችሁ። አርቲስት ፋሲል ደሞዝ እጅግ በጣም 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 የሚወደው፣ የሚያከብረው፣ በጣም የሚያወሩ ጓደኛ፣ እንደ ወንድም እንደ ሁሉ ነገር የሚተያዩ፣ እስካሁን ከሰማበት ጀምሮ እስካሁን ድረስ እያነባ ይገኛል። ፋሲል ደሞዝ ስልኩላ ቆይ እደውላለሁ ብሎ ነው የዘጋብኝ። ማውራት አይችልም። በጣም ነው ያሳዘነኝ። ማለት ገብቷችኋል። ድንገት ሞት ስትሰሙ በጣም የምትወዱት ሰው፣ በጣም የምታወሩ፣ ሚስጥር የምታወሩ አይደለም፣ ዝም ብላችሁ highlight እንኳን ያያችሁ ሰው እጅግ በጣም ነው እንትን የሚለው አይደል እንዴ? እና ፋሲል ደሞዝ እጅግ በጣም እያዘነ ነው፣ እያለቀሰ ይገኛል። እስካሁን ሰዓት ድረስ ብላችሁ ታምናላችሁ? እስካሁን ሰዓት ድረስ እያነባ ነው፣ እየዬ ነው እያለ ያለው፣ ድምፅ አውጥቶ ሚዲያ ላይ ተለቋል። እንግዲህ እንደ ሞተ ከተነገረው በኋላ እስካሁን ድረስ አላባራም። እግዚአብሔርን ነው ምላችሁ፣ አላባራም። ቆይ እደውልልሻለሁ ብሎ ነው። የእውነት ነው ምላችሁ። ተረጋግቶ እንደው የሚያወራኝ ከሆነ ነገ ከነገ ወዲያ ላሰማችሁ እችላለሁኝና እጅግ በጣም ሀዘኑን እየገለጸ ይገኛል። ሽመልስ አበራ፣ አረ ብዙ ናቸው። ቴዲ አፍሮ፣ ብዙ፣ ሁሉም የኢትዮጵያ ሕዝብ ያላዘናል እንዲህ ሲጀመር ያላዘናል የለም፣ የእውነት የለም። ብቻ ሁላችንም ወደዛው ነን። ሁላችሁም ተረጋጉ። ምንም እኛ አንመልሰውም፣ መመለስ አንችልም። እግዚአብሔር ልጁን ያሳድግለት። ምታምር ልጅ አለችው። እንግዲህ እንኳን እርሱ ራሱን ተካልን። ምታምር ልጅ አለች። እንግዲህ 14 አመት፣ ከዛሬ 9 አመት በፊት ሴፉ ላይ ቀርቦ ነበረ። 9 አመቷ ነበረ። አሁን ደግሞ 14 አመቷ ሆኗል ማለት ነው። እግዚአብሔር ያሳድግለት። እሱንም በደጋጎቹ ጎን ያስቀምጠው፣ ነፍሱን ይማረው ነው የምንለው። እይይ ብንል ባናለቅስ ምን ብንል ብንም አንመልሰው። በቃ ውስጣችን ከመቃጠል ውጪ የምንመልሰው ነገር የለምና መጽናናትን ለሁላችሁም፣ ለኢትዮጵያ ሕዝብ፣ ለቤተሰቡ፣ ለጓደኞቹ፣ ለሁሉም መጽናናትን ነው የምመኘው። ውድ ቤተሰቦቼ፣ በጣም ግን ተጋኖ ያየሁት የፋሲል ደሞዝ እልቅሻ እጅግ በጣም በጣም እንጃ ውስጤን ምን አይነት ፍቅር ቢኖራቸው ነው ያልኩት። በጣም እያነባ እያለቀሰ ይገኛል። እንግዲህ መጽናናቱን ይስጠው፣ ለሱም ለሁሉም ይስጠው። አቅም የለንም መመለስ ስለማንችል ማለት ነው። እግዚአብሔር ልጁን የሚያሳድግለት ነው የምለው። ለቤተሰቦቹ፣ ለሁሉም፣ ለኢትዮጵያ ሕዝብ በድጋሚ መጽናናትን ነው የምሰጠው። ይሄ ዶክተሮች ግን ይሄ የሕክምና ነገር ሰው ገድሎ ምንም አይነት ፍርድ የለም። ሐኪሞች ሰው ገድለው ምንም ፍርድ የለም። ምንም አይነት ፍትህ የለም። እባካችሁ ሐኪም ቤት ስትሄዱ እንኳን ወይ የራሳችሁን የሆነ ነገር፣ እኔ እንጃ፣ የሐኪም ቤት አሁን የት ይሄዱ? እሺ አሁን እነዚህ አርቲስቶች ወይ የሆነ ነገር የሚባሉትን እየቀጠፏቸው እኮ ጨረሷቸው። እኔ ግራ ነው የገባኝ፣ ግን ሊታይበት የሚገባ ነገር ነው። አሁን ላይ ዶክተሮች ላይ እና ፖሊሶች ላይ፣ ህግ አካላት ላይ የሚሰራ ጉዳይ ነው። ወገኖቻችንን ቀስ በቀስ ጥሩ ሰዎች ናቸው የምንላቸውን እየቀጠፉብን ይገኛሉ። ይሄ እንዲታይበት እፈልጋለሁ። እግዚአብሔር መጽናናቱን ይስጣችሁ ለኢትዮጵያ ሕዝብ በሙሉ። ሌላ ምለው ምንም የለኝ። እጅግ በጣም ተቃጥለናል፣ አዝነናል።
አሎ።
ሄሎ ፋሲል፣
አሎ።
እግዚአብሔር ያጽናህ። እንደው ሀዘንህንም እንድትገልጽ ነው የደወልኩት። ብሩክ ይባስ ነኝ፣ ከኢትዮ 360 ነው የምደውለው። በጣም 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 እናዝናለን። ማዲንጎ ልዩ ሰው ነው። በዚህ እድሜው በህይወት ስላጣ በጣም አዝናለሁ። ለእናንተ ደግሞ ቅርብ ነውና እንደው ትንሽ ነገር በለኝ እስቲ፣ ሀዘንንም በዛው ለኢትዮጵያ ሕዝብ አስተላልፍ።